Kabal Yohaannis as kitaabiyyo beyyinne dansaa manduboco kabay qanana kabay saat qanana ko makana bisa edayn kabay qanana omisin dihan lo karkara kullu በርግጥ ዮሐንስ ምስራች አለን ትንቢተ ኢሳያስን ቆንታይ ነሰረን ዮኮኪም ቆሮንቶስ ለሙ ዮኮኪም ደናም ቢሪያኮ አሲጠን ከባል ኪዱን ኮንፈረንስ ቀየራኑ ማንዱቦጮ ኪዲዮ የእግዚአብሔርም እጅ በላዬ ነበረ፣ እግዚአብሔርም በመንፈሱ አወጣኝ፣ አጥንቶችም በሞሉበት ሸለቆ መካከል አኖረኝ፣ በእነርሱም አንጻር በዙሪያቸው አሳለፈኝ። ሶስት ቃል ያዙ። ሶስት ቃል አወጣኝ፣ አኖረኝ፣ አሳለፈኝ። እነሆም በሸለቆው ፊት እጅግ ብዙ ነበሩ፣ እነሆም እጅግ ደርቀው ነበረ። እርሱም የሰው ልጅ ሆይ እነዚህ አጥንቶች በሕይወት ይኖራሉን? አለኝ። እኔም ጌታ እግዚአብሔር ሆይ አንተ ታውቃለህ አልሁት። እርሱም እንዲህ አለኝ፣ በእነዚህ አጥንቶች ላይ ትንቢት ተናገር፣ እንዲህም በላቸው፣ እናንተ ለደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ። እሺ፣ ጌታ እግዚአብሔር ለእነዚህ አጥንቶች እንዲህ ይላል፣ እነሆ ትንፋሽን አገባባችኋለሁ፣ በሕይወትም ትኖራላችሁ። ጅማትም እሰጣችኋለሁ፣ ሥጋንም አወጣባችኋለሁ፣ በእናንተም ላይ ቁርበትን እዘረጋለሁ። ትንፋሽንም አገባባችኋለሁ፣ በሕይወትም ትኖራላችሁ። እኔም እግዚአብሔር እንደሆንሁ ታውቃላችሁ። ቁጥር 7 እንዳዘዘኝም ትንቢት ተናገርሁ። ስናገርም ድምፅ ሆነ፣ እነሆም መናወጥ ሆነ፣ አጥንቶችም አጥንት ከአጥንት ጋር ተቀራረቡ። እኔም አየሁ፣ እነሆም ጅማት ነበራቸው፣ ሥጋም ወጣ፣ ቁርበትም በላያቸው ተዘረጋ፣ ትንፋሽ ግን አልነበረባቸውም። እርሱም የሰው ልጅ ሆይ ትንቢት ተናገር፣ ለነፋስ ትንቢት ተናገር። ለነፋስም ጌታ እግዚአብሔር እንዲህ ይላል፣ ነፋስ ሆይ ከአራት ነፋሳት ዘንድ ና፣ እነዚህም የተገደሉት በሕይወት ይኖሩ ዘንድ እፍ በልባቸው በል አለኝ። እንዳዘዘኝም ትንቢት ተናገርሁ፣ ትንፋሽም ገባባቸው፣ ሕያዋንም ሆኑ፣ እጅግም ታላቅ ሰራዊት ሆነው በእግራቸው ቆሙ። እርሱም እንዲህ አለኝ፣ የሰው ልጅ ሆይ፣ ሁሌ የሰው ልጅ ይላል እንዴ? እነዚህ አጥንቶች የእስራኤል ቤት ሁሉ ናቸው። አዎ፣ መገለጡ እዚህ ነው የታሰረ። እነዚህ የማን ሁሉ ቤት? የእስራኤል ቤት ሁሉ ናቸው። እሺ፣ እነሆ አጥንቶቻችን ደርቀዋል፣ ሌላስ? ተስፋችንም ጠፍተዋል፣ ሌላስ? ፈጽመንም ተቋርጠናል ብለዋል። ምን ልበል? ስለዚህ ትንቢት ተናገር። ምን ብዬ? እንዲህ በላቸው። እንዴ ጌታ እግዚአብሔር እንዲህ ይላል። እሺ፣ ሕዝቤ ሆይ መቃብራችሁን እከፍታለሁ፣ ከመቃብራችሁም አወጣችኋለሁ፣ ወደ እስራኤልም ምድር አገባችኋለሁ።
አሜን። አሜን። አሜን።
ሕዝቤ ሆይ መቃብራችሁን በከፈትሁ ጊዜ፣ ከመቃብራችሁም ባወጣኋችሁ ጊዜ እኔ እግዚአብሔር እንደሆንሁ ታውቃላችሁ። መንፈሴንም በውስጣችሁ አሳድራለሁ፣ እናንተም በሕይወት ትኖራላችሁ፣ በገዛ ምድራችሁም አኖራችኋለሁ። እኔም እግዚአብሔር እንደሆንሁ እንደተናገርሁ እንዳደረግሁም ታውቃላችሁ ይላል እግዚአብሔር።
አሜን።
ምራቅ 14 ዮሐንስ ወንጌል እንዲህ ይላል፣ ልባችሁ አይታወክ፣ ማለትም አይጨነቅ ማለት ነው ትርጓሜ። በእግዚአብሔር እመን፣ በእኔም ደግሞ እመን። በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባልኋችሁ ነበር። ስፍራ አዘጋጅላችሁ ዘንድ እሄዳለሁና ሄጄም ስፍራ ባዘጋጀሁላችሁ እኔ ባለሁበት እናንተም ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። ወደምትሄዱበትም ታውቃላችሁ፣ መንገዱንም ታውቃላችሁ። 5 ቶማስም ጌታ ሆይ ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን? ኢየሱስ እኔም መንገድና እውነት ሕይወትም ነኝ። መልስ የመልስ መልስ፣ በእኔ በቀር ወደ አብ የሚመጣ መንገደኛው እኔ ነኝ። ትራንስፖርቱ ተሳፈርበት ነው። እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበር። ከእኔም ጀምራችሁ ታውቃላችሁ፣ ከአሁንም ጀምራችሁ ታውቁታላችሁ፣ አይታችሁትማል አለ። ቁጥር 8 ፊልጶስ እንዲህ አለ። ፊልጶስ ጌታ ሆይ አብን አሳየን እና ይበቃናል አለው። ኢየሱስም አለው፣ አንተ ፊልጶስ ይህን ያህል ዘመን ከእናንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቶአል። እንዴትስ አንተ አብን አሳየን ትላለህ? እኔ በአብ እንዳለሁ አብም በእኔ እንዳለ አታምንምን? እኔ የምነግራችሁ ቃል ከራሴ አልናገርም፣ ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል። እኔ በአብ እንዳለሁ አብም በእኔ እንዳለ እመኑኝ፣ ባይሆንስ ስለ ራሱ ስለ ስራው ይላል። ሃሌሉያ። እኔ የምሰብከው የስብከቴን ርዕስ ከመናገሬ በፊት አሁን ቀድሜ ስላነበብኩት ስለ ሕዝቅኤል መጽሐፍ ትንሽ ነገር ልንገራችሁ። ይህ ሕዝቅኤል ጸሐፊው ራሱ ሕዝቅኤል ነውና ትኩረቱ ስለ እግዚአብሔር ማንነት ነው ብዙ ጊዜ ትኩረት አድርጎ የሚናገረው። በጣም የሕዝቅኤል መጽሐፍን ስታነቡ በእግዚአብሔር ባህሪ ላይ፣ በእግዚአብሔር ማንነት ላይ ነው ትኩረት የሚያደርገው። ሕዝቅኤል ማለት እግዚአብሔር ብርታትን ይሰጣል ማለት ነው። እግዚአብሔር ኃይሌ ነው፣ ብርታቴ ነው፣ አቅሜ ነው፣ ጉልበቴ ነው፣ ብቃቴ ነው፣ ችሎታዬ ነው፣ ስልጣኔ ነው፣ ሁሉ በሁሉ ነው ማለት ነው ሕዝቅኤል ማለት። ደህና ናችሁ? ሕዝቅኤል ማለት ምን ማለት ነው? እግዚአብሔር ጀግንነቴ ነው። ያጀገነኝ እሱ ነው። ያቆመኝ እርሱ ነው። ያበረታኝ እርሱ ነው። ያኖረኝ እርሱ ነው። እምተነፍሰው በእርሱ ነው። እምኖረው በእርሱ ነው። የቆምኩት በእርሱ ነው። የታደልኩት በእርሱ ነው። መተንፈሴ በእርሱ ነው። ዓይኔ የሚሰራው በእርሱ ነው። ቁርጭምጭሚቴ ብርቱ የሆነው በእርሱ ነው። ጥርሶቼ ጥርስ ሆነው ማኘክ የሚችሉት በእርሱ ነው። ዓይኖቼ ዓይን ሆነው ማየት የሚችሉት በእርሱ ነው። እግሮቼ መራመድ የሚችሉት በእርሱ ነው። ብርታቴ ነው። ማለት ኤሚ lobo qoco metakkat ufane ku ሕዝቅኤል መጽሐፍ አሎክ ባቢሎን ሉላን ቄፈጆ ሄሎ እስራኤል አማናን ኩ ኪታብ ኪታብ ሙከመን ኩሩምቤ ጠንገውቤ ከኪታብ ወን ኪታብ ጥቅስ፣ ወን ጥቅስ ከሕዝቅኤል ኪታብ አለ። በትንቢተ ሕዝቅኤል ላይ ዋና ቁልፍ ጥቅስ፣ key ጥቅስ ወይም ዋና ቁልፍ ጥቅስ የሚባለው 37:24 እስከ 26 ያለው ነው። ከአሕዛብ ሁሉ እሰበስባችኋለሁ፣ ወደ ምድራችሁም እመልሳችኋለሁ፣ ንጹሕ ውሃም እረጭባችኋለሁ፣ እናንተም ንጹሐን ትሆናላችሁ የሚል ቃል። ቁልፍ ሰዎች ሕዝቅኤል ሚነማ እስራኤል አወንሳኒ ናቡከደነጾር አድሊ ከበዮ ቁልፍ ወን ወን ማን ቁልፍ በዮ ያከሞ ጀሩሳሌማ፣ ባቢሎና፣ ግብፃ። ሕዝቅኤል መጽሐፍ ቁልፍ በዮ ያከሞ ወን ወን በዮ ያከሞ ዋና ዋና ቦታ፣ ቁልፍ ቦታ የሚባሉ ኢየሩሳሌም፣ ባቢሎን እና ግብፅ ናቸው። ባቢሎን ማለት በባቢሎናውያን ቋንቋ የእግዚአብሔር ደጅ ማለት ሲሆን ሕይወታቸውንና ጥናታዊ ጽሑፍ ስትጽፉ ባቢሎን ማለት ቅልቅል፣ mixture ማለት ነው፣ ወይም ድንብሪ ቀነቀላ ማቴሞ አዶ ፍቅ ደበላኮን አፈር ወደ ደበላኮን ከፊ ሱሚ ለብሶ ኢለሚ ለሰኒ ለብሶ ሲርቢ አኮን ከምቦርጮ ቀማኮን ባቢሎን። Enne ku ትንቢተ ሕዝቅኤል መጽሐፈን መኖሶ yookkoki mollan Getakich ኢየሱስ ክርስቶስ ቦቶሚሱኩይ ተይሞይሱኩይ ካከበቀረናው kifilan baxxanchan saskor kitaabamaat ግን odim ያኒ lobo ሕዝቅኤል መጽሐፍ ሆንሰይ ሀናን ያኳመን የሰው ልጅ የሚል ቃል፣ ጌታን ኢየሱስ ክርስቶስን የሚገልጽ የሰው ልጅ የሚል ቃል ከ90 ጊዜ በላይ።